በምስራቅ ሁለተኛ ደረጃ ትምህርት ቤት ላይ አንደኛ የኮሮና ቫይረስን ለመከላከል ለትምህርት ቤቱ ማህበረሰብ፣ አጠቃላይ ለመምህራን፣ ለድጋፍ ሰራተኞች የኮሮና ቫይረስ እንዴት ሊተላለፍ እንደሚችል፣ ከዚያ ውጭ ግን ደግሞ እንዴት መከላከል እንደምንችል በጤና ባለሙያዎች ስልጠና ተሰጥቷል። ያንን መተግበር ከቻለ ግን መማር ማስተማሩን ሊቀጥል እንደሚችል ተረጋግጧል። ተማሪዎች የአፍና የአፍንጫ መሸፈኛ፣ የጽዳት እቃዎች በጥንቃቄ በየጊዜው መንግስት ራሱ እያቀረበ ነው ያለው። የውሃ እጥረት እንዳይከሰት ትምህርት ቤቱ በራሱ በጀት ተጨማሪ 5000 ሊትር የሚይዝ የውሃ ማጠራቀሚያ ታንከር አድርጓል። ተማሪዎች መጀመሪያ ሲገቡ የሙቀት መጠን ይለካሉ። በተጨማሪም ደግሞ በር ላይ ደግሞ ኬሚካል ተቀምጣለ፣ እሱን ረግጠው የሚገቡት። እያንዳንዱ ተማሪና ሌላ መምህራን የአፍና የአፍንጫ መሸፈኛ መጠቀማቸውን ይረጋገጣል። እጃቸውን ታጥበው ወደ ክፍላቸው የሚገቡት አንደኛው ይሄ ነው። ሁለተኛው ተማሪዎች የሚቀመጡት ድሮ በነበረው በአንድ ክፍል ውስጥ 30 40 ነበር። አሁን ግን በአንድ ክፍል በአንድ desk አንድ ተማሪ ብቻ ይቀመጣል። ስለዚህ በአንድ ክፍል ውስጥ ላይ 22 ተማሪ፣ 23 ተማሪዎች ይኖራሉ። እዚህ ሲቀመጡ ንክኪ የለም። አንደኛ የማትሪያል እንቅስቃሴ አንዱ ተማሪ ሌላው ተማሪ ጋር የመጽሐፍም ሆነ የሌሎች ማትሪያሎች መዋስ እንደሌለ ግንዛቤ ፈጥረናል። ሁለተኛ ደግሞ መምህራን የሚያስተምሩበት ስነ ዘዴ ድሮ በነበረው በንክኪ ሳይሆን ከንክኪ የነጻ የጸዳ በሆነ መንገድ ትምህርቱን እንዲያስተላልፉ አስቀድመን የግንዛቤ ማስጨበጫ ሰጥተናል። ስልጠና ነገርም ሰጥተናል። በዚያ መሰረት ትምህርቱ እንዲሰጥ ይደረጋል። የአዲስ አበባ ከተማ አስተዳደር በእያንዳንዱ ትምህርት ቤት ላይ አራት አራት የጤና ባለሙያዎችን መድቧል። In case የሆነ ነገር ቢፈጠር እንኳን እነዚያን ለይቶ የሚያልፉበት class ተዘጋጅቷል። በእረፍትና በምሳ ሰዓት ላይ አጠቃላይ አሁንም የበሽታውን መከላከያ ዘዴዎችን በጤና ባለሙያዎች እየተሰጠ ይገኛል። ተጨማሪ ደግሞ በየ room ኦቹ በየበር ላይ አካባቢ ላይ የእጅም ሆነ የማስክ አጠቃቀማችንም የሚያሳዩ ፎቶግራፎቹ ለጥፈናል ለግንዛቤ። የተማሪ ወላጆች ማህበረሰቡ ማለት ነው ልጆቻቸውን በጥንቃቄ የሚባለውን የመከላከያ ዘዴዎች ላይ ተግባራዊ እንዲያደርጉ መምከርና መከታተል ያስፈልጋቸዋል።